ሰሚራ ሰሚራ ወአስመራ ከዛ ረዓታቶ ነወይራ።
የምንድን ነው የ biceps?
እንደነንትን አልኖርም እንደነገሌ።
ተረጋጉ። እወርዳለሁ፣ እወርዳለሁ። በእናታችሁ ተረጋጉ።
እምቢ ካሉ ዝፈንባቸው ይላል።
ብትሄጂም ከአድማስ ማዶ ርቀሽ ከአገር ወገን።
Congratulations.
ከች ብለናል። ቤተሰብ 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 ቤተሰብ።
ሰላም ጤና ይስጥልኝ ውድ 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 የአብሬሌ HD ቤተሰቦች፣ እንደምን እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ peace። እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። እናንተም በያላችሁበት ሰላም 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 ሁኑልኝ። እንዴት እንዴት አላችሁልኝ? ስራ፣ ትምህርት፣ ጤንነት እንዴት ይዟችኋል? ያው ሁሌም እንደምላችሁ በያላችሁበት አሪፍ ነገር ይግጠማችሁ። ክረምቱ እንዴት ይዟችኋል? በውጭ ደግሞ ያላችሁ summer እንዴት እንዴት እያረጋችሁ ነው? ብቻ ሀሳባችሁን comment ላይ ጻፉልኝ። ዛሬም እንደተለመደው እናንተ ዘና ፈታ ሊያደርጉ የሚችሉ ቪዲዮዎች ሰብስበዋል። እነሱ ላይም አብረን ዘና ፈታ እንላለን፣ ስቀን እንጫወታለን። አስተያየት መስጠት ያለብን ነገሮች ላይም አስተያየት እንሰጣለን። የእናንተም አስተያየት እንዳይለየን። የሚያስተምሩ ነገሮች ካሉ እንማማራለን። የሚያዝጉ ነገሮች ከተገኙ እንዝጋለን። መገሰጽ ያሉብን ነገሮች ካሉ ያው ዋፕ ዋፕ እናደርጋቸዋለን። ብቻ ቪዲዮችንን ከመጀመራችን በፊት እንደተለመደው
Like አርጉኝ ፈልጌው ነው።
ያ ቪዲዮ ሲጀምር like ማድረጋችሁን እንዳትረሱ። ያው ቪዲዮ ሲጀምር like ስታደርጉልኝ ቪዲዮ ብዙ ሰው ጋር እንዲደርስ ይረዳኛል። አትርሱት። ጠብቃችኋለሁ። Like እስክታረጉ like አድርጉልኝ። እንዲሁም ለቻናል አዲስ የሆናችሁ ካላችሁ subscribe በማድረግ የሳቂታ family አባል በመሆን ዘና ፈታ ማለት ትችላላችሁ። በተጨማሪም ከኢትዮጵያ ውጭ ያላችሁ የ thanks comment እንዲሁም የቻናል member መሆን ትችላላችሁ። ፕሮግራማችንን ከመጀመራችን በፊት ያው ሁሌም እንደምናደርገው last ቪዲዮ ላይ ጥያቄ ጠይቄያችሁ ነበር። ሁለት ጥያቄ ነው የጠየቅኳችሁ። ለዛ ምላሽ የሚሆን ወደ 1232 comment አለ። እስቲ የመጀመሪያውን ምላሽ እናግኝ። አታክልቲ ደስታ ፖላንድ ብሏል። የመጀመሪያው ምላሽ እሱ አግኝቶታል። እስቲ ሁለተኛውን ደግሞ እንፈልግ። አዶናይ ሙልጌታ ቤንሻንጉል ጉሙዝ ብሏል። በትክክል ተመልሷል። ሁለታችሁም ኢንስታግራም ላይ አናግሩኝና ሽልማታችሁን ውሰዱ። የዛሬው ጥያቄያችን ደግሞ ይሄ ነው። ሁላችሁም ተሳተፉ። መልሳችሁንም comment ላይ አስቀምጡልኝ።
መዝናናት ትፈልጋላችሁ?
መሰረት ደህና ነሽ?
እግዚአብሔር ይመስገን።
የሚዝግ ነገር ምን ሊሆን ይችላል?
ወሬ።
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 ምንሽ ልትነቀሽ ትችያለሽ?
ጀርባዬን።
የጾም በየአይነቱ ውስጥ ምን ሊኖር ይችላል?
አታክልት ወይም ድንች።
ብዙ ጊዜ ተመራቂ ተማሪዎች መጽሔት ላይ የሚያስቀምጡት ጽሑፍ ወይም አባባል ምን ሊሆን ይችላል?
ተፈጸመ።
ተፈጸመ። ተፈጸመ። የሚዝግ ነገር ምን ሊሆን ይችላል? ወሬ፣ ወሬ፣ ወሬ።
ሰምቻለሁ።
ምንሽ ልትነቀሽ ትችያለሽ? ጀርባዬን። የጾም በየአይነት ውስጥ ምን ሊኖር ይችላል? ድንች፣ ድንች። ብዙ ጊዜ ተመራቂ ተማሪዎች መጽሔት ላይ የሚያስቀምጡት ጽሑፍ ወይም አባባል ምን ሊሆን ይችላል?
ተፈጸመ።
ተፈጸመ። ተፈጸመ።
ከዛ በኋላ አይማሩም ማለት ነው። መቼም አይማሩም እነዚህ ሰዎች እንደባለፈው ልጅ ስልችት የሚል ነገር መማር። በዚህ አጋጣሚ ስለ ነፂ ሰምታችኋል ብዬ አስባለሁ። ለሕክምና ወደ ህንድ ሀገር ሄዷል እና በህንድ ሀገርም ሕክምናውን እያደረገ ነው። ደህና ነኝ ብሏል። ብቻ ፈጣሪ ጨርሶ ጨርሶ ይማርህ፣ በሰላም ወደ ሀገርህ ያብቃህ ብለናል።
አሜን።
ብሬ ፈተና ነው ይላል። አትስሩት እኮ እናንተ አትስሩት። በዚህ አጋጣሚ ፈተና ላይ ላላችሁ ጠቅላላ መልካም ፈተና ብለናል።
መማር ምን ይሰራል? ስራ እንደሆነ ጠፍቷል። መማር መማር ምን ይሰራል? ስራ እንደሆነ ጠፍቷል።
ተው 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 ተው፣ እንዴት ምክር አያስፈልግም። መማር ጥሩ ነው፣ ጥሩ ነው። ተው፣ መማር ምን ይሰራል? ስራ እንደሆነ ጠፍቷል። ግጥሙ ልክ ነው፣ ግን እንደዚያ ይባላል። የዘንድሮ ተፈታኝ be like
ምንም እንዳታስብ እሺ።
በቃ እሺ፣ ችግር የለውም። በቃ ተመለሱ። እሺ፣ በቃ ሳምንት እንገናኛለን።
አይዞህ ልጄ፣ entrance ኡ ነው አይደል እንደዚህ የሚያስጨንቅህ?
ኧረ አባዬ፣ እኔ ከ entrance ኡ በላይ ማለት ነው 6-7 ቀን አይደለ ካምፓስ የምቆየው? አስቧል። Hamster ብለም TapSwap፣ በዛ ላይ ደግሞ በቀን የሚሰጠው daily combo። አይ ከንቱ አለም።
የሚያስጨንቅህ ማለት ነው በቃ።
ለምን አባዬ አንተ እስከዛ tap tap እያደረክ አትጠብቀኝም?
በቃ people Hamster ላይ ነው በቃ ፈተናው ያሳሰበው። በየቀኑ daily combat ኡን እንዴት ማን እንደሚሰራለት የሚያስጨንቀው። ስልክ ይዞ መግባት አይቻል። የ airdrop በቃ ጉድ ይዞ ነው የመጣው።
እልልታ ሆታ ለእናት ለአባት የተቀደሰ።
ሙሽራው ነበር የቀረው። ኧረ Hamster የማናይበት ቦታ ጠፋ። ባለፈው church አየን፣ ጂም አየን፣ ተመራቂዎች አየን። ቪዲዮ ላይ ባናቀርባቸው አሁን የ12ኛ ክፍል ተፈታኞች ሙሽራው ሳይቀር ሰርጉን ትቶ።
Babe.
ወይ ማማ።
ይሄ የሆነች ቀውጢ chicks ሜላት ምትል follow ምታረጋት ማናት?
እሷ አብሮ አደጌ ናት። በጣም በቃ ምንም አታስቢ። እሷ
Fake account እኮ ነው።
እጅ ከፉ ማለት ነው። ቺኮች አይተኙልህም ትላለህ። ልትፈትነው fake account ከፍታለች። እጅ ከፉ። እሱ ደግሞ wow መት ይላል። እንቁላል እየተተከለ ነው ይላል። ምን ሆኖ እንደሚወጣ ደግሞ ማየት እንፈልጋለን። ታረገዋለች ታረገዋለች። እኔ ፈርቻለሁ፣ እንዳይለምድባት ፈርቻለሁ። ለማዝናናት ብቻ ከሆነ ይመቸናል፣ እንዳይለምድባት። ለማንኛውም ቸምሽ የጂሙ ጉድ እንደቀጠለ ነው።
ጌታ ሆይ ድረስልኝ፣ ድል ልሆን ነው። ድረስልኝ፣ ድረስልኝ።
ኧረ እባካችሁ ዝም አትበሉ፣ ዝም ተንቀሳቀሱ።
ዝም አትበሉ፣ አትቅረጹ። Wow! የምንድን ነው የ biceps? ኧረ አስተምሯቸው የሆነ ነገር ከምትቀርጿቸው ተዉ። ማሚ Fitness።
አይችልም ይሉሃል፣ ያጣጥሉሃል፣ ሞራልህን ሰብረው ታች ይጥሉሃል። ጠንክረህ
ጭፈራው ነው የጂም የ aerobic ጭፈራ።
ሰማኝ ይሰጡሃል። ሰላም በላቸው አንተ ልዩ ሰው፣ አንተ የኔ ጀግና፣ ዛሬን እለፈው በርታ በልና መውደቅ መሸነፍ ነውና አልፋ
ይህ ሌላ ታሪክ። ምን እንደሚባል አላውቅም። ንገሯቸው፣ ጭፈራ አይደለም። አንዱ ራሱ ተወስውሶ መጣ እኮ ተንደርድሮ፣ እንዲህ ጂም ቤት አውቀዋለሁ ምናምን። ተዋ ተዉ።
በሰሜን ጎንደር ዞን አብረው እየጠጡ በዘፈን ምርጫ ባለመስማማት የግድያ ወንጀል የፈጸመው ተከሳሽ በእስራት ተቀጣ።
ዘፈን ምርጫው። ሰው dark፣ በቃ dark። አሁን የሚያሳዝን ዜና ነው ማለት ሰው በቃ በቀላሉ ነገር መገዳደሉ ላይ ጀምሯል እያልን እሱን ወደ fun ከቡዜማን ዘፈን ውጭ አይሆንም ብለህ ነው። ተውት፣ ኧረ በማርያም ብቻ creativity ን ወድጄዋለሁ። ምንም ማድረግ አይቻልም። የዩኒቨርሲቲ ተማሪ tag አርጉት።
እንዴት ነህ ልጄ? Mom እንዴት ነሽ? የቱ ነህ ነው? ከጓደኞቼ ጋር ፈታ ልንል ወጥተን ነው። ነገ ምናምን ፈተና ስለምንገባ ዛሬ ፈታ እንበል ብለን ነው። አባትህ ሰላም ልበል እያለ ነው። አባዬ እንዴት ነህ?
እንዴት ነህ? ውይ ከጥናት ላይ
ችግር የለውም። ትንሽ ጥናቱ
የዚህ ልጅ ፍጥነት በቃ እኛ ምንም ማድረግ አይቻልም። በቃ ዝም ማለት ነው። ላጥ ጆዬ is back ይላል ወላንግ።
ዘይቱ ሲወደድ ዝም አልን፣ ገዛን እኛም ዕቁብ እየጣልን። አሁን ግን መረረኝ፣ በጣም መረረኝ ድድዬ፣ ዳቦ በሙዝ መብላት አንገሸገሸኝ። አሁን ግን መረረኝ፣ በጣም መረረኝ ድድዬ፣ የአስቤዛ ወጪ አናቴን አለኝ። ወ ዮ አራንችልም እንጀራም ተወዶ፣ ወ ዮ አራንችልም እንጀራም ተወዶ፣ ወ ዮ አራንችልም እንጀራም ተወዶ፣ ወ ዮ አራንችልም እንጀራም ተወዶ።
ይችላል።
አረ መረረኝ ጆዬ መረረኝ መረረኝ።
ጆዬ ትችላለህ። አንደኛ በቃ ጠፍቶ ነበረ። ብቻ welcome back ብለናል። ቪዲዮቹ ይለያሉ የምር።
የለም ወጥ እንጀራ ሙዝ ይዘና ይሁን ጠቃጠቆ 2 ኪሎ ይዘና ቶሎ ይዘና ቶሎ ይዘና ቶሎ ይዘና ቶሎ በልንከሽክሸው እንከሽክሸው እንከሽክሸው።
መልእክትን በተግባር ይላል። የለም ወጥ እንጀራ ሲዘና። እሺ አንደኛ።
እንዴ ኬቢሻ ኬቢሻ።
እኔ ኬቢሻ አይደለሁም ኤቢዲ ነኝ።
ይሁን አንድ ግጥም።
የቀረበው ጮማ ምንም ያህል ቢጥም ለጤና ቆንጆ ነው ባቄላ ሲበላ።
አንደኛ ግጥም። ይህ ከሶስተኛ ክፍል መጽሐፍ ላይ ምናምን የተወሰደ ነው። ጥራጥሬ ስጋን ይተካል አንተ ብለህ ትማራለህ። አይተካም፣ ተው አይተካም። ምን ትላላችሁ comment ላይ? ልጅ ጠብቅ ስትባል
ቁጭ ካካ ተኝ ተኝ። አዎ ታይ ብዬሻለሁ። አንቺ ልጅ
አንተ ልዩ ሰው፣ አንተ የኔ ጀግና፣ ዛሬ እንለፈው በርታ በልና።
ቪዲዮ ቀርጾ እችን ነገር ነው ይሞክራታል። Wow creative። እሺ እናቶች ድግስ ሲሄዱ
ያዥ እየበላሽ። እሺ እሺ።
ሻግ
ልጄ እዚህ ነው እንዴ ያለው? አዎ እማዬ መጣሽ እንዴ? አዎ ኬክ ነገር ደግሞ ይዤ መጥቻለሁ። እንካ።
ማማ ከራሷ በላይ ስለ ልጆቿ የምታስበው በቃ ምንም ማድረግ አይቻልም። አንዴ ለእናቶች።
ስሚ ፓፒ፣ እዚህ ሰሚት ፍየል ቤት አዲስ የተከፈተ ቤት አለ። እዛ አሳ አለ፣ ጸዴ አሳ አላችሁ፣ እንብላ ብናሽ።
አይ እኔ እባክሽ ዘጭ ነኝ በጣም።
የምር ዘጭ ወይ ሸዋርማ እንብላሽ። እዚሁ ታች አለ ሸዋርማ እዛች።
ሻወርማ ዘጭ ነኝ ማለት ብዙም የመብላት እንትን ውስጥም አይደለሁም፣ mood ውስጥም አይደለሁም እባክሽ።
የምር እሺ። ወይ የሀበሻ ምግብ ብቻ የሌለ እኔ በጣም እርቦኛልና የሆነ ነገር ብንበላ።
ብርዱ እኮ ደግሞ እኮ ብዙም የሚያስበላ አይደለም። እኔ ብርድ ሲሆን
ኧረ አንቺ ደግሞ በብርድማ ጭራሽ ይበላል እንጂ።
ይዘጋል appetite።
ምን ችግር የለውም። እኔ ነኝ እኮ የምጋብዝሽ።
እንዴ እና ታዲያ እንደዛ አትልም እንዴ ከቅድም ጀምሮ? ሲያስጠላ። ና እንብላ። በጣም ነው የራበኝ፣ በጣም ማለት ነው።
ክላሽ አላረገም። ፈታ ያለ ሰው የምን ኮልጌት? ኧረ አባ እንዳይሰፋብህ አፍህ። ኧረ ግንድ በግንድ ይፋቃል። ውጤቱን ግን አሳዩን። እንደዚህ ተፍቆ ጥርስ የምን ኮልጌት ያስባለው መፋቂያ።
ጃስ አግብተሻል አሉ፣ አግብተሻል አሉ የናጠጠ ሀብታም፣ ባለ ብዙ ካዝና፣ ባለ ብዙ ዝና፣ ብር የሚተነፍስ ዶላር የሚሸና።
ወንድሜ ምንድን ነው ፊት ርዝመቱ? እያየሁህ ደከመኝ እኮ። ፀጉርን ሳበጥር ፊትን ማውራት አበጥራል እንዴ? ተለጥጧል እኮ። አንተ እኮ መንገድ ብትሆን መንግስት በጀት አጥሮት ያቆማል። ኮረኮንች ፊት ደግሞ የፊት ግርጣት ምንድን ነው? እህል አትበላም እንዴ አንተ? Walk እየበላ ሎሚ ነው እንዴ የምትመጣው? እንዴ የጥርስ ብሩሽ ነው የምትመስለው እኮ። አረ ግጥሙን ትተዋን ምግብ ላይ focus ብታደርግ በጣም ደስ ይለኛል ወንድሜ። በዚህ ቅጥነት ብታፈቅር ራሱ ደም ማነስ ነው የሚሆንብህ። ቢቀርብ ይሻላል። የአንገት ሐብል የመሰልክ ሰውዬ በእግሬ 6 ቀን በፈረሴ 3 ቀን ፊት እንዴ! እኔ ይህ ሁሉ የለፈለፍኩት እኮ ፊትን አይቼው ጨርሼው አይደለም፣ ወዘተረፈ ፊት እኮ ነህ አንተ። ለማንኛውም አመሰግናለሁ።
ኧረ roast፣ ኧረ roast፣ ኧረ roast እኔን ብያለሁ። ሌላ ምን እንላለን? ኢቫን።
ሞራልህን ሰብረው ታች ጥሎሃል።
What's up፣ እንዴት ናችሁ? መድኃኒዓለም ምን ትመስላለች? ጭራቅ። እንደነ እንትን አልኖርም እንደነ ገሊ። እንደናንተን አልኖርም። እንደዚህ እኮ የሚኖር ሰለም እናቱ ምን ሆናሻል? ምን ትመስላለች? በእናታችሁ ምን መንፈስ ነሽ እንዴ? አረ ምንም መንፈስ ነው። በራሴ ነው ምኖረው ልክ እንዳመሌ። እንዳመሌ ትላለች እና እንደዚህ መስላሽ እንዴት ነው እንዳማለሽ ማሰሪው? Guys፣ ሽንቴ መጣ። ታዲያ እንዴት ልትሆኚ ነው? ውይ እና ይሄን ሁላ ልታወልቂ ነዋ። ኧረ ይሄ ሁላ እስካልቅማ ሰዓት የለኝም። እሌ ነው የምጸዳደው።
ጠቅ ጠቅ። እሺ ኢቫን ሌላ ሌላ ታሪክ የሆኑ አለባበሶችን ተይ፣ ለማንኛውም ተይ። ለመጀመሪያ ጊዜ ሲያት ማርያም የሆነ ነፍ ሰዎች እሽኮኮ ተደራርገው ነው ትመስለው ማለት።
Yo, that one there was a violation.
ስለምን እንደሚያወራው?
ምን አይነት ዳገት የሆንክ ልጅ ነህ በእናትህ።
እከፍልሃለሁ፣ በእናትህ ዝም በል።
አእምሯችን በጣም ድምፅ ይንሸራተታል። ጉሮሮ የሙዝ ልጣጭ ላይ የቆመ ነው የሚመስለው።
በጣም ነው የሚጮው። በጣም ነው የሚጮው።
ሰበር ዜና አትስማ።
በጣም
ባታታም አእምሯችን ምንም አንልም። ዝም ይህኒ ልክ ልክ ይላል። ባታታም እሺ።
ምንድን ነው? ምንድን ነው? አተያያቴ ደግሞ ይውር ነህ ወይ?
እያስተረጎመ
አተባካደረብ የጤራ ሰፈር ልጅ ነኝ። ማንንም አልሰማም። መዋዋን እያለ ካደርብ አንተ ደግሞ።
ኧረ ላሽ።
አያቴ ኮሪያ ዘምቷል። አንተ ራስህ ብዙ እልል አትበል። ይወጣልን።
Dark በቃ dark። እናንተም እንዲጀመራችሁ እሺ። በፊት በፊት ትመርቁ ነበር። ምርቃት ለጀማሪ musician።
አቤት አቤት ድምፅ!
እንዴ!
አንቺ እንዴት ነሽ?
እንዴት ነው? ሰላም ነው?
ይህን ነገር ታንጎራጉሪያለሽ። ድምፅሽ እኮ አንደኛ ነው። እዚህ እንደው ዘፈን እንድታወጪ ልመርቅሽ፣ ይለፍልህ። ነጠላ ዘፈን አውጥተህ እንዳልበም ይደመጥ።
አሜን።
ነጠላ አውጥተህ ጋቢ ሆኖ ይውጣልህ።
አሜን አሜን አሜን።
በቃ ምን ልበል፣ ወፎች ድምፅህን እየሰሙ አለቃችን መጣ ይበሉልህ።
አሜን።
በድምፅ ተማርከው ማለት ነው።
አሜን አሜን።
ድምፅህን ሰው ሰምቶ የሀገራችን ብሔራዊ መዝሙር ይሁን ይበልልህ፣ ይበልልህ።
አሜን።
ዘፈን እንደ ስዕል ይነበብ ማለት በቃ ይመርልህ።
ዘፈን እንደ
በቃ ያ አሪፍ ይሁንልህ፣ ይመርልህ።
አሜን አሜን አሜን።
በየጭፈራ ቤቱ በየግሮሰሪው ሸራተን ራሱ ሳይቀር ሐሙስ ሐሙስ ይቆጥበት።
አሜን።
ድምፅህን ሰምቶ አረ ይሄ ነገር ከኔ በላይ ነው፣ ከኔ አቅም በላይ ነው፣ አልቻልኩም ይበልልህ፣ ይበልልህ።
አሜን።
ጋባዥ አያሳጣ።
አሜን።
በየሰርግ ቤቱ አድማቂ ሁን።
አሜን።
ሰርግ ቤት ተጋበዝ።
አሜን።
ዘፈን ሰፊውን ህዝብ እንደ ቅቤ ያቅልጠው ያቅልጠው።
አሜን።
እስቲ እንደው ለዚች አንድ ሙዚቃ ስጣል አድርጊብኝና በዚሁ እስቲ ይበቃል፣ ይበቃል፣ ይበቃል።
ተመርቆም ወፍ ግን ይህ ምርቃት ለብዙ ዘፋኞች አድርሱልን፣ share በማድረግ ተባበሩን። ይህ ምርቃት ያስፈልጋቸዋል።
አቤቱ ሙዚቃ ኃጢአት ቢሆንም የነ ጆን ዳንኤል መጫወቻ ሲሆን ዝም አትበል። ጌታ ሆይ፣ የፋውንቴንን ውሃ እየጠጡ የአዲስ አበባን ሕዝብ የሚያሰድቡ ምዕመኖችህን አንተው ያዝልን። ከእውቀትና ከገንዘብ እውቀት ይሻላል ብዬ የሠራሁትን ኃጢአት አንተው ማርልኝ። አሜን። ገንዘብ ያበደሩኝን የአልዛይመር በሽታ ስጣቸው፣ እንዲረሱልኝ አድርጋቸው። አበድሬያቸው ላሽ ያሉኝን እንቅልፍ ንሳልኝ፣ በቶሎ ይመልሱልኝ።
አሜን።
ለአንዳንዱ አሜን፣ ለአንዳንዱ ይቅርብን። ምን ትላላችሁ? እስቲ comment ላይ።
እወርዳለሁ፣ ቆይ እወርዳለሁ፣ ችግር የለውም። ቆይ ይኸው
ስቲቭ።
ተረጋጉ፣ እወርዳለሁ። ምን ፈልጋችሁ ነው? እሺ አመሰግናለሁ፣ በጣም አመሰግናለሁ። በጣም thank you, thank you። በጣም እወርዳለሁ። የያዛችሁታ ቤት ልውረድ።
People ጠቅ ጠቅ በቃ ነቆራ አልተቻላችሁም። በቃ እኔ ምን እንደሚሻላችሁ የስቲቭን ቪዲዮ አይታችሁታል ብዬ ተስፋ አደርጋለሁ። አድናቂዎቹ ከበውት።
ተረጋጉ፣ እወርዳለሁ፣ እወርዳለሁ። በእናታችሁ ተረጋጉ።
የተረገመ commenter። እምቢ ካሉ ዝፈንባቸው ይላል። በጣም የተረገመ commenter ከዘፈነባቸው ብትን። ዘፈኑ ቦታውን ሲያገኝ እከሌ እከሌ ቀላ፣ እከሌ ጠቅሯል። እንዴት እንዳገናኛችሁ ግጠመ። ድርሹ ፏ ፏ ፏ ቢኒያ መሸጦ ባሪያ ምንም ማድረግ አይቻልም። እከሌ ቀልቷል፣ እከሌ ጠቅሯል። ውጭ ቤክስ።
ነዳጅ ማለት ነው ከመወደድ አልፎ ተሰቅሎ የለ እንዴ? ኢየሱስ!
አንተ ዘንድሮ ምን ያልጨመረ ነገር አለ? ትኩረት ሁሉ ጨምሯል።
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 ልቀጥል ነው የምቀጥለው። ቆይ እኔ ልክፈትልህ።
ይሄ ልጅ በእናትህ ይከፍታል።
ይከፍታል አላልኩም?
ይከፍታል።
ይከፍታል።
ይሄ ደግሞ በእናትህ መቼ ነው የሚኖረው?
መቼ ነው የሚኖረው? ውጭ ቤክስ በቃ ምንም ማድረግ አይቻልም። የነዳጅ ሁኔታ ግን ዘመነው 80 ምናምን ብር ገብቷል አሉ። ኤላ።
አንተ አሰማም እንዴ?
እንዴ ምንድን ነው?
አሰማም?
ምንድን ነው እንዴ አቆምኩት አይደል እንዴ?
አቁም እያልኩህ። አትከራከር። መንጃ ፍቃድ ስጠኝ።
መንገድ ትራንስፖርት ይላል።
አንተ ነህ
እንዴ? እኔ ነኝ። አዎ። እንዴ ምንድን ነው?
በምንድን ነው ያቆምከው? ፍሬን ይሰራል?
አይ ፍሬኑ አለቃ፣ ኧረ ምንድን ነው?
ኮንዶም ይዛል?
እንዴ ምን ያደርግልኛል ኮንዶም?
እንዴት ነው ምንም አያደርግልህ? የኮንዶምን ጥቅም ነው የነገረህ?
ኧረ አለቃ በእናትህ።
ሹፌር አይደለ እንዴ? ህጉን አታውቅም እንዴ? ምን መያዝ እንዳለብህ አታውቅም?
ኧረ አለቃ ኧረ አለቃ፣ አለቃ፣ እሺ።
ተባለ እንዴ?
ና ያለ ኮንዶም።
ኧረ አለቃ ምን ሆኖ ነው?
እንዴት? ቆይ ቆይ፣ ከኋላ ጀለስ ናዮ። ኧረ ምንም የለም፣ ምንም የለም። ልጁ ቅጣ በደንብ።
እሺ ዞር። እሺ።
በስድስት ኋላ ኪሴ።
እሺ።
አስገቡ፣ ይታዘር። ካሳየኸኝ አንድ ጉደልና ውርድ ከራሴ ታርጋን ይዟል። እኔ በላይ ፈጣሪ አይቷል።
ካሳየኝ አንድ ይጉደልና እኔ 10 ብር የሰጠ ሰው አውቃለሁ። ለዛ ነው በቃ ኪሴ ክተቱ ሲለው ጠቅለል አድርጎ ደጅ።
በዓለጌ ነውራም በዓለጌ።
ምን ችግር አለው ብነዳ?
እኔ የምልሽ ማን አንዴ ልንዳው መኪናውን ያንቺ ነው?
ምንድን ነው የምንነዳው?
ልንዳው ዝም ብዬ በእናትህ ስራ አስያዝኩኝ ነው። በእናትሽ አንዴ ልንዳው።
አስይዤ ነው። ትችላለህ መንዳት?
በጣም ነው የምችለው። ልግባ?
ግባሽ። ምን አይነት መከራ ነው በእናታችሁ።
እንደዚህ ጥሩ አንቺን የመሳሰለ አንቺን የመሳሰለ ሰው በሞላ
ብዙ ትንሽ ዝቅ ብቻ በይ፣ ትንሽ እንትን በይ። ምንድን ነዳጁን ተወዋ፣ ገና ሳትጀምረው አችልም እንዴ?
ኧረ እችላለሁ እናቴ።
እኮ ነዳጁን ተወዋ። ሰው ክፉ አንተ በእናትህ ፍታ፣ ውጣ ውጣ ውጣ።
እኮ እና ያለ ነዳጅ ይሆናል።
ምንም ደስ ምንም መጀመሪያም ሰዓት ውጣ ነው እዚህ ይህ ለፈቀው እዛ ምን ብሽ ነው በእናትህ አንተ
ብለው
ብለው ደስ ይላል። በድንጋይ ጀምረናል።
ቪዲዮ ከመጀመራችሁ በፊት copy link፣ repost፣ share አድርጉት።
Copy link ያደረጋችሁት ቪዲዮ ለማንኛውም
እና እሱ እንዳላችሁ ወጣን ወረድን በሀሳብ ደረጃ ይህ ጥፊ ምንም ሊያረካን አልቻለም። አንድ step ከፍ ማለት አለብን።
በድንጋይ ጀምረናል ማለት ነው። ማን መፈንከት እንዳለበት ሁላችሁም እርስ በርስ comment ላይ mention ተደራረጉ።
ከኛ ውስጥ እንዲፈነከት የምትፈልጉት ሰው ካለ ከሶስት አንዳችን ምረጡ። እናንተም እንዲፈነከትላችሁ የምትፈልጉት ጓደኛ ካለ
mention አድርጉት፣ share አድርጉት።
ጥፊ ትተናል እያሉ ነው ሚኪ።
ጥፊ ይሻል ነበር ከመፈንከት። ምን ትላላችሁ? Comment ላይ ይፈነካከቱ።
ይህንን ያውቃሉ? ግራ ቀኝ ሳያዩ አስፋልት ቢሻገሩ ፍጥነት ላይ ያለ መኪና እርሶ ላለመግጨት ዛፍ ገጭቶ ይቆምልኛል ብለው ካሰቡ የ300 ሺህ ብር ዛፍ አትርፈው ለመጀመሪያ ጊዜ እንደሚበሩ
የማይሆን ነገር ነው። ስለ ዛፎቹ ሰምታችኋል ብዬ ተስፋ አደርጋለሁ። ተሳስታችሁ እንዳገጩ ዛፍ መኪናዎች ያለ ልትባሉላ ትችላላችሁ ተብሏል። መኪናችሁ ነው የሚገባው።
ገጨሁት፣ አላስተረፍኩትም።
እና የታል መኪናክ?
ደንግጬ ደንግጬ እዛው ትቼው መጣሁ።
ወይኔ ትልቅ ሰው ነው የገጨኸው?
አረ አይደለም፣ ዛፍ ነው የገጨሁት።
ዛፍ?
አዎ ዛፍ ነው። አንጋለልኩት እኮ።
ወይኔ ጓደኛዬ አለቀልህ።
አንተ ዛፍን የሚያክል ነገር በዚህ ጊዜ።
በቃ በርታ በል ወንድሜ።
ዛፍ እኮ ነው ያልከው።
እንዳልኳችሁ ነው። መኪናው እዛ ችሎለታል። ሰው ጠቅጠቅ አልተቻለም።
የአራዳ ክፍለ ከተማ ወረዳ ተውት ደንብ ማስከበር ጽሕፈት ቤት ኦፊሰሮች የተወረሰው ሸንኮራ አገዳ ዋጋ ዝርዝር የጨረታ ማስታወቂያ። ትልቁ ሸንኮራ አገዳ 20 ብር፣ ትንሹ 10 ብር። ይሄ በመንግስት በጀት የሚተዳደር ትልቅ ጽሕፈት ቤት ነው። 10 ብር ጨረታ አውጥቶ አሁን መንገድ ላይ ሸንኮራ ከሚያዙ ሸንኮራ እዚህ ሀገር ውስጥ መንገድ ላይ መሸጥ ሸንኮራ license አውጥቶ ሸንኮራ ቤት አለ እንደ አዲስ አበባ ከተማ ውስጥ? ብርቱካን fruit ቤት አለ ይባል። ሸንኮራ ሁለት አገዳ ሸንኮራ ይዞ የመጣ ሰው ታክሲ ክፈል የሚል የለም። ደሞዝ እንኳን ከሆነ ገቢ በታች exempted ነው። እኔ አንዳንዴ እኮ ግር ይለኛል እኮ በቃ። እና ይህንን ነገር ተነጋግረ ሸንኮራውን እንኳን ባትመልሱ ወይ መብላት ነው እንጂ አሁን ጨረታ ማውጣት ምንድን ነው? አሁን ጠርታችሁ ወይ ተመካከራችሁ ማጫወት ነው ሸንኮራ እንጂ ጨረታ ወጥተህ ሸንኮራ 10 ብር። ባለፈው የተወረሰ ዳቦ ዝርዝር የሚል አየሁ እዚህ ሳምንት ጨዋታ ላይ ላቀርብላችሁ ነበር፣ ግን በጣም ካለማመኔ የተነሳ በቃ ይሄ ነገር fake ምስል ሊሆን ይችላል እንጂ ዳቦስ አይወርሱም አይሸጡም ብዬ አረጋግጡ። ተወርሶ ተሸጧል ዳቦ። እንዴት ነው የውርስ sense ኡ እንዴት ነው የሚመጣው በሸንኮራ ላይ?
ጨረታው ላይ የሚሳተፉ ሰዎች መረጃው ከየት ነው የሚያመጡት?
በቃ ኦፊሰሮች የተወረሰውን ሸንኮራ እነዚህ ኦፊሰሮች እንግዲህ ተሰማርተው ወደ ስራ በተሰጣቸው mission መሰረት ወደ ስራ ወጥተው ተጠርጣሪዎቹን በቁጥጥር ስር አውለው በኤግዚቢትነት በእጃቸው ላይ የተያዘውን የሸንኮራ አገዳ ውጤቶች ይዘው ተናግረዋል። እና ለህዝብ ጥቅም ደግሞ ለጨረታ ውለውታል።
ሌላ ታሪክ ግራ ያጋባል። በቃ ስንት የሚሰራ ስራ እያለ ሸንኮራ።
አይዞ አይዞ ልጅ ናቲ በርታ ማለት ነው። ምንም ማልቀስ አያስፈልግም። አይዞ እኔ አባት የልብ ወዳጅ ወንድሙ ማለት ነኝ። ለአንተ ደግሞ አጎት ነኝ። እሺ ምንም ነገር የሚያስፈልግ ነገር ካለ እኛ ጋር መምጣት ትችላለህ። መደወል ነው። እሷም አለች ባለቤቴ አክስት ማለት ነች።
አዎ እኔ አክስት ማለት ነኝ። እሺ ናትዬ ደውልልኝ ምንም ነገር ስትፈልግ እንዳትጨነቅ። እሺ እኔ ጌታ።
3 days later.
Hello Hello፣ አጎቴ እንዴት ነህ?
Hello
ያው ባለፈው ቀብሩ ላይ ከዚህ በኋላ በህይወትህ እኔ አግዛችኋለሁ አለሁላችሁ ባልከኝ መሰረት ትምህርት ሞክሬ ነበርና ትምህርት ቤቱ ደግሞ scholarship ሰጥቶን አሁን በጣም ትንሽ ነች ክፍያዋ፣ በወር 50 50 ብር አግኝቼ ነበርና እሱን እንድታግዘኝ ነበር።
ናቲ የደወልክበት ሰዓት እኮ ነው። አሁን ናቲ 50 ብር ይከብዳል፣ ይከብዳል ናቲ። አሁን አንተ ጠንከር ብለህ ቤተሰቡን ማየት ስራ እየሰራ ያለብህ ቤተሰቡን እያቸው ቤተሰቦቹ።
ወይ አጎቴ እኔ እኮ እኔ አያችኋለሁ ስላልከኝ እሺ ወይ ደግሞ እሺ ወይ በቃ ስራ ወይ አንተ ጋር የሚኖር ካለ ከዚህ በፊት ያው ሌሎች ሰዎችን ታስቀጥር ነበር እያሉ ሰፈር ላይ ሲያወሩ ስለነበር ወይኔ ስራ ብታስቀጥረኝ እናንተ ጋር።
ናቲ ግን እኛ ጋር መግባት ከባድ እኮ ነው። ዝቅ ብለህ ነው መስራት ያለብህ ናቲ። ጠንከር በል፣ ዝቅ በል፣ አትልፈስፈስ። ከታች ነው የሚጀመረው። እሺ ከታች አንተ እኮ ነው ያለው ለቤተሰቡ።
ወይ አጎቴ እዛ ቀብሩ ላይ እኮ እኔ ያለሁላችሁ ከምትለን መድኃኒዓለም አለላችሁ ብትለን ይሻለን።
Obvious በቃ ይህ ነገር relate የሚያደርግ በጣም ብዙ ሰው አለ። ለምን እንደሆነ አላውቅም። የቅርብ ሰው የምትለው የሆነ ያንተን ከፍታ ያንተን ጥሩ ደረጃ መድረስ የሆነ የማይመኝ አይነት ደረጃ ላይ ተደርሷል አሁን ላይ ማለት ነው። ብዙ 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 ታሪክ ይሰማል እንደዚህ አይነት ነገር። ብቻ ናቲ ሰሞኑ የሚለቃቸው ቪዲዮዎች በቃ የሚያስብል ነው። በቃ ጠቅ የሚያደርግ በቃ reality ውን የሚያሳይ ነገር ነው። ተመችቶኛል። ለማንኛውም ሀሳባችሁን comment ላይ
ነው ታወቅ።
ኦ ሰላም።
ሰላም ነው። እንዴት ነው? ነያ ቁጭ ከኛ ጋር ካርታ እንጫወት።
በጣም ደክሞኛል። መጀመሪያ ለቅለቅ ልበል። እሺ።
እሺ። አንተ እቺ ማን ናት? እህቴ እኮ ናት። አንተ እህት አለ እንዴ? አዎ ታናሽ እህቴ ናት። ኧረ በል በጣም ታመሙ አስተዋል ጎፊ ነው ማለት ኧረ የላትም። እና አስታውቂኝ። አንቺ ቀሽታለች እንዴ? አስታውቅሻለሁ፣ ችግር የለውም። አሁን ተጫወች ተጫወች። አስታውቂኝ። አስታውቅሻለሁ።
Guys በጣም ደክሞኛል። እኔ ልተኛ ነው። ትፈልጉኛላችሁ እንዴ?
ኧረ ቆይ እባክሽ እሱ ሊታወቅ
ጎረምሳ መስላ መጣች። ነገሮቹ ሲወላልቁ creative ብለናል። የሜካፕ አሳየን ጉድ የለም ትላለህ። Wow! አረ ከንፈሯ መቼ ነው እንዲሆነው? ማራማየትን ነው።
ቢከፋም ቢጨልም ዘባችሁ ትችቱ በአንድ ላይ ቢጎልፍም እሩ ለፍልፈው ምን ማምንቱም ስንዴውን ከእንክርዳድ ለይና ውሰደው። አረሙ ካረሙት ከስሩ ነቅሎ ነው ያራዳ ልጅ። መተናል፣ አይተናል፣ ስቀናል፣ ጩተናል፣ ከፍ ዝቅም ብለናል። ዱርዬ ቦዘኔ በሚለው ታምተናል። እሱም አላስቆመን እኛ እዚህ ደርሰናል። ዲሰሙ እንዲያደምጡ መድረኩን ይዘናል። ገለል ገለል አርገው ገለል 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 አርጊው ገለል። ቶራ ቶራ ታማኝ አልሆነ አንገት ደፍቶ መኖር መቼም አይሆነን። እንሞክር እንሞክር ቀኑ ይቀይረን። ጊዜ ባለመብቱ ያደርስ ተራውን። ይመሻል ይነጋል ሕይወት ያስተምራል። የትላንት ስህተት ቀኑ ተቀይሮ ከተማማርንበት።
ኧረ በስመ አብ።
ተገባብተን ሱስ ነው አሉ። እንደዚህ አይነት ነገር ዱባይ ምናምን ስትሄዱ ሱስ ነው አሉ። ጠቅ ተደርገህ ትመጣለህ ይላሉ ነው ያልኩት። ለማንኛውም እናንተ እንዴት አያችሁት? Comment ላይ።
በመጀመሪያ ሴት ልጅን እንዴት ማማለልና መማረክ እንደምንችል በዚህ ቪዲዮ አስተምራችኋለሁ።
እንማራለን።
ጆሮዬ ነው።
በመጀመሪያ ሴት ልጅን እንዴት ማማለልና መማረክ እንደምንችል በዚህ ቪዲዮ አስተምራችኋለሁ።
እኔ እኮ የጉማሬ ቂጥ የመሰለ ፊት ይዘህ ስለ ሴት ልጅ ታወራለህ? አሰማመጥ እያስተማርከን ነው፣ እያስረዳን ምናምን።
ያስተምረን ተውት እስቲ።
ተናገራ።
አህያ አህያ እኮ ለአንተ ምርቃት ነው።
ኧረ ስድብ።
አህያ ታውቃለህ፣ ምስኪን የቤት እንስሳ ነች። አንተ ግን ከእሷም ባለፈ ደደብ ነህ።
ምላስህ አዳለጠው።
ጠፋብኝ።
አዳ ይሄ ቱሪናፋ ቡፋ ዝም በል።
አታስምጡ እኮ እናንተ አታስተምሩ። ኢቢኤስ ልጆች ምን ይላሉ?
በተለይ ጉርድ ሾላ ነው ይባላል። ለምን የተባለ ይመስላችኋል? ጉርድ ሾላ
በጣም ጥቁር ስለሆነ፣ በጣም ጥቁር ስለሆነ።
Confidence።
ጉርድ ሾላ በጣም ጥቁር።
ጉርድ ሾላ የሚባል ሰፈር አላውቅም። ጉርድ ልብስ ነው።
ጉርድ ልብስ፣ ጉርድ ልብስ፣ ጉርድ ልብስ።
እውነቱን ነው። በቃ የሚያውቀው ጉርድ ልብስ ነው።
አላውቅም። ጉርድ ሾላ አለ። ጉርድ ልብስ ነው። ጉርድ ቀሚስ ነው የምታውቀው አንተ።
ጉልቻ ታውቃላችሁ?
አናውቅም።
አታውቁም።
ቢያውቁ ይገርማል።
በዚህ ዘመን አይታወቅም። አዎ።
ምንድን ግን ይመስላችኋል?
እስቲ ጉልቻ ገምቱ እስቲ።
የሚበላ።
ምን የሚበላ? ወጥ የሚበላ ነው? በምን የሚበላ?
በቂጣ።
በቂጣ የሚበላ ነው ጉልቻ።
ጉልቻ አሻንጉሊት ይመስለኛል።
ምን አይነት?
ጉልት ያለ አሻንጉሊት የማይሰራ።
የማይሰራ አሻንጉሊት። እሺ።
ወላጆች ለልጆቻችሁ የድሮ ነገሮችንም እያስረዳችኋቸው እንዳይምታቱ እንዴ ጉልቻ አሻንጉሊት የሚበላ ነገር እስኪመስላቸው ድረስ ተዋ። በዚህ ሳምንት መጨረሻ ላይ መነጋገሪያ ከነበሩ ጉዳዮች ውስጥ ሰይፉ ሾው ላይ አንድ surprise ነበር።
Surprise ላደርግሽ ነው። በጣም የልጅነት ፎቶዋ ነው ማየት ትፈልጋላችሁ? ግን እኔ አይደለሁም ማለት እስኪ አይንሽን ጨፍኝ ጨፍኝ፣ surprise ስላለኝ ማለት ነው። እስኪ አይንሽን ጨፍኝና እንዴ የኤደንን ያንቺን አወጣዋለሁ። እሺ ready ነሽ? ማየት የለም መጨፈን። እንደ ጨፈንሽ ነው። ፕሮዲውሰሮች የፎቶውን እስኪ እሺ።
ታገቢኛለሽ ወይ? ይህንንም ታገቢኛለሽ ጥያቄ ያቀረበው ተወዳጁ ተዋናይ ናታይ ጌታቸው ነበረ። እሷም አላሳፈረችውም፣ በእሽታ ተቀብለዋለች። በኢትዮጵያ የሚዲያ ታሪክም በእንደዚህ በትልቅ ፕሮግራም ላይ የታገቢኛለሽ ወይ ጥያቄ ሲቀርብ የመጀመሪያው ነው ተብሏል።
አንደኛ ዕጣ ምንድን ነው? ዶሮ። የት አለ ዶሮ? ስንት ነው?
ኧረ ዕጣ
30።
Wow ዕጣ ዕጣ ይላል በስዕል ዶሮን። ያንተስ ከፋ brother። የሚቀጥለው በሬ ስሎ ይዞ ይዞራል።
ይሄ ነገር እኮ
ሶሚ ሶሚ ሶሚ።
ና ና ማነህ ጎረምሳው? ወይ አባዬ። ና እንዴ ይሄን አምፖል እንቀይር። ኧረ ሳይመሽ footing ልወጣ ነው። አንዴ ና እንዴ ምን አስቸኮለህ? አንዴ እኮ አምፖሉን ልቀይረው ነው። ከፍ አድርገኝና ከዛ በኋላ ትሄዳለህ። ችግር የለም። እሺ በቃ አጎሽ ና ና በደንብ ያዘተ። አዎ ደርሻለሁ። በቃ መጣ።
ሸኛቸው ደርሻለሁ ሲሉ ትሏቸው ያንተስ ከፋ ሶሚ brother። ውድ የአብሬል HD ቤተሰቦች የዛሬው ቪዲዮአችን ይህን ይመስል ነበር። ዘና ፈታ እንዳላችሁ ተስፋ አረጋለሁ። በዚህ ጋር የምታያቸውን ሁለት ቪዲዮዎች ካላያችኋቸው check አድርጓቸው ጋብዣችኋለሁ። በሚቀጥለው በአሪፍ ቪዲዮ እስከምንገናኝ ሰላማችሁ ይብዛ፣ ይመቻችሁ፣ ፈታ በሉ። ቻው።